እና አማዬ አሁን የጠራናችሁ ያው
ሰው ጋር እንዳይመጣ እኔም እንደዛው እነሱን የምትሳ
አይ ሀይሚ ተቃጥለሽ መጣሽ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያድርጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም ሀሳብ አስተያየታችሁን በ comment ስር መግለጽ ትችላላችሁ ማለት ነው። በአዲስ ሀሳብ መጥቼላችኋለሁ። እንግዲህ ትናንትና ሀይሚ እሳት ጎርሳ አመድ ጎርሳ መጥታለች ማለት ነው። እሱም እንግዲህ በጣም እንደዚህ ትናደዳለች ብለን እኛ አልጠበቅንም። ተመልካች ሁሉም ነገር ለእሷ ስላሰበ ለእሷ ሁሉንም ነገር እንደዛ ተጨንቆ ብዙ ሀሳብ comment ስርም በተለያየ ነገር ብዙዎቹ ተናደው የራሳቸውን አመለካከት እንዲሁም በቲክቶክ ላይ ሀሳብ እየሰጡ ነበር። እና ሀይሚዬ ሀይሚም ሆነህ ቡራ ፎቶ በመዘቅዘቁ አዎ ቤተሰብ ይደነግጣል። ከዛ ውጭ ግን ሀይሚና አንተ ፍቅረኛ ላለመሆናችሁ ባፋችሁ ትናገራላችሁ እንጂ ፊታችሁ ላይ ፍቅር አለ። ያ ፍቅር ግን ወንድምነትም ይሆናል የእህትነትም ይሆናል፣ I don't know፣ አይታወቅም። So እናንተ ስራችሁ ላይ ጠንካራ መሆን ነው ያለባችሁ። እናንተ የሚጠበቅባችሁ ስራችሁ ላይ ጠንካራ መሆን፣ በቃ በስራችሁ ጥሩ ጥሩ ነገር ለመስራት መሞከር ነው እንጂ audience እንዲህ አለኝ፣ እከሌ እንዲህ አለኝ፣ በዚህ ወጥቶ በዚህ ወርዶ ከፈለገ ይቀራል፣ ከፈለገ ይሰራል። እንዴ እናንተ እኮ ስራ ብላችሁ መሰለኝ እኮ የያዛችሁት ስራ አይደል እንዴ? ለምን ይቀራል? ለተመልካች ለ audience ብላችሁ ነው እንደምትሰሩት። ለ audience ክብር ያለው ነገር አቅርቡ፣ ለ audience ክብር ያለው ነገር ስሩ እንጂ ይሄ እኮ የእናንተ ህይወት ነው። የእናንተ የምትኖሩት ህይወት ነው። እናንተ የምትደሰቱበት ነው። ሀይሚም በዚህ ልክ ተናድሽ ይህን ያክል የሚወድሽን audience ኦች ማስከፋት አልነበረብሽም። ምንም ቢሆን ያው ይቅርታ ጠይቀዋል። ስለሚወድሽ ብቻ ይቅርታ ጠይቀውሻል። ግን እውነት ለመናገር ምንም አላጠፉም። ይቅርታ የሚያስብል ነገር የለም። ትናንትና ቲክቶክ ላይ ያው record ማድረግ ስለደበረኝ ነው እንጂ በጣም በቃ እያለቀሱ ይቅርታ ጠይቀዋል። So መሆን የለበትም። እውነቴን ነው የምላችሁ። በእርግጥ የቡራ እናት አዝናለች ስለተባለ አዎ ትንሽ ተሰምቶናል። ፎቶ መዘቅዘቁ ላይ እኔም አልተስማማውም። ተዉ አዘቅዝቁ፣ ይሄ ነገር በኋላ ይቅርታ ይመጣል፣ ሰው ስህተት ይፈጥራል ብያለሁ፣ ተናግሬያለሁ ይሄንን ነገር ማለት ነው። እና ብዙዎቻችሁ ፎቶ ትዘቀዝቃላችሁ። አሁንም ነገም ተነገ ወዲያም ለሚፈጠሩት ነገሮች social media ላይ ቪዲዮ አዘቅዝቁ፣ በቃ ቪዲዮ አዘቅዝቁ። በምንም ታምር ቪዲዮ መዘቅዘቅ የለበትም። የተለያየ ሀሳብ ግን በላይ በላይ ቁጭ ብላችሁ ፎቶውን አድርጋችሁ ስለ እሱ ሀሳብ መስጠት ትችላላችሁ። ተነጋግራችሁ መፍትሄ ማምጣት ይቻላል። ፎቶ መዘቅዘቅ ግን መፍትሄ አይሆንም። ነገም ሌላም ነገር ቢፈጠር ማለት ነው ውድ ቤተሰቦች ማለት ነው። እና እዚህ ጋር የቡራ እናት ስላዘነች ትንሽ ቅር ብሎኛል። ከዛ ውጭ ግን ማለት ነው የሀይሚ መናደድ፣ የሀይሚ ምን ማለት፣ የሀይሚ መወራጨት እኔ ምንም አልመሰለኝም። ምክንያቱም ተመልካች ላንቺ አስቦ ነው። ተመልካች ስለሚወድሽ፣ ጉዳትሽን ስለማይፈልግ እና አንቺና ቡራ ደስ ብሏችሁ አብራችሁ እንድትሆኑ ነው ያደረገው። ምናልባት ከዚህ በኋላ ፍቅረኛ ነን ብላችሁ ብትመጡ ማለት ነው ምን ያክል ግን እንደሚጠሏችሁ ማሰብ አለባችሁ። ምናልባት አይታወቅም የፍቅር ነገር አሁን ላይ okay sisterly brotherly ነው ሁሉም ሰው sisterly brotherly እያለ ግን ህይወቱ ሌላ ነው። ፉአድና ፍቅርን ባጭሩ ማየት ትችላላችሁ። Sisterly brotherly ወደ ምን ተቀየረ? ወደ ፍቅር ተቀየረ። ለዛውም በጣም ዳገት በሆነ ህይወት ውስጥ አስባችሁታል። ክርስትና አለ፣ እስልምና አለ። በዛ መካከል እንግዲህ ምን አይነት ማዕበል ተንዶ ሁለቱን እንደሚያገናኛቸው እግዚአብሔር ይወቀው። መቼም ባልና ሚስት በተለያየ መንገድ አይሄድም። ግዴታ አንድ መስመር መያዝ አለባቸው ለህይወታቸውም ለኑሯቸውም ማለት ነው። እና እንኳን እናንተ በአንድ አይነት እምነት፣ በአንድ አይነት እድሜ፣ በአንድ አይነት ሀሳብ፣ በአንድ አይነት እርምጃ ላይ ያላችሁ ሰዎች ፍቅረኛ አይደላችሁም ብሎ ማን ያስባል? Okay አትሆኑ፣ በቃ ያላችሁበት ሁኔታ ሊወስናችሁ ይችላል። ምክንያቱም ሀይሜ ከቤተሰብ ጋር አልወጣችም፣ ትምህርቷን አልጨረሰችም። ቡራም እንደዛው ሀሳቡ ላይኖራችሁ ይችላል። ግን ፍላጎቱ አላችሁ፣ ሁለታችሁ ጋርም አለ ፍላጎት። ይሄ ፍላጎት አለ። ፍላጎቱ ስለሌለ እንዴት እናድርገው ብሏል ቡራ ማለት ነው። በፍጹም ፍላጎት አላችሁ ሁለታችሁ፣ ግን ጊዜ ይወስነዋል። ለሁሉም ነገር ጊዜ ይወስነዋል። ያ ነገር ነው። እኛ ደግሞ ከወዲሁ ቡራ እጁን እንዳይሰጥ ላንቺ አስበንልሽ ነው ቡራን እንደዛ ያን ያክል ወርዶ የወረደበት ማለት ነው። እና ደግሞ ከፎቶ መዘቅዘቅ ውጪ ምንም አላደረጉም። የማዳም ቅመሞች ደጋፊዎቹ በሙሉ ማለት ነው ምንም አላደረጉም። እውነታቸውን ነው። ለአንቺ አዝነውልሽ ነው፣ አስበውልሽ ነው። በቃ በዚህን ያክል ተኮሳትረሽ እነሱን ፊት ተኮሳትረሽ እንድታያቸው አያስፈልግም። የሚያደንቁሽን ብቻ አይደለም መውደድ ያለብሽ። እነዚህ መጥፎ ነገር አስበው አይደለም፣ አልቅሰው ነው ትላንት ይቅርታ የጠየቁሽ። ማርያምን ቲክቶክ ላይ በጣም ያሳዝኑኝ ወላሄ እያሉ ሁላ ማለት ነው፣ እየማሉ ማለት ነው። እና ትንሽ ከበድ ይላል አንዳንድ ጊዜ የምትወስኑት ውሳኔ ከባድ ነው። ሀይሚና ቡራ ስራችሁን ስሩ። ከወንድምሽ መማር ትችያለሽ ሀይሚ ማለት ነው። ሩታና አብርሽ ስንት ነገር ነው የተባለ። በዚህ እኔ አብርሽን አደንቀዋለሁ። የሰው ነገር በፍጹም አይሰማም። የሆነ ጊዜ ብር ተሰብስቦልህ መኪና ይገዛ የተባለ ጊዜ ብቻ መልስ ሰጠ እንጂ ከዛ ውጪ ምንም አይሞቀውም አይደላውም። ስራውን ብቻ የሚሰራው አብርሽ በዚህ ነገሩ እኔ አደንቀዋለሁ። የሆነ ነገር ካሰበ የሆነ ነገር ፍጽም ነው የሚያደርገው። እና እንደዚህ አትሽለጥለጡ። ሙባረክም ሞንትናም ብሩኬም አትሽለጥለጡ። በቃ የሆነ ውስን ያለ ነገር በቃ ስራ ስሩ። በቃ ከነሱ ጀግንነትን ከነሱ ተማሩ። እውነት አብርሽ በእንደዚህ አይነት የሰው ወሬ አይሰማም በፍጹም፣ ምንም አይመስለውም። እና ከእነሱ መማር ትችላላችሁ። እነሱ አሁን ያሉበት ህይወት በጣም ጥሩ ነው፣ ግን ስንትና ስንት ውጣ ውረድ ነው ያሳለፉት በህይወታቸው ውስጥ። ይሄ ነው ይሄ ነው የማይባል ብዙ ነገር። እናንተ እንደውም ምን ተባላችሁ? ምንም አልተባላችሁም። ስለዚህ የሆነ ነገር ኮሽ ሲል በየጊዜው እየወጣችሁ እኛ ፍቅረኛ አይደለንም፣ እኛ እንደዚህ ነን የምታረጉት act፣ የምትሆኑት ሁናቴ፣ የምትሰሩት ቪዲዮ የፍቅረኛ ነው። በቃ so አምናችሁ መቀበል ነው። ህይወታችሁን እኮ እናንተ ናችሁ የምትኖሩት። እናንተ ምን ጨነቃችሁ? ምን አገባችሁ? ዝም ብላችሁ ስራችሁን አሰሩ። ስራ አይደል ይሄ? ቢዝነሳችሁ አይደለ? ስራ ሆኖ አይደል እንዲህ ከቤተሰብ ተለይታችሁ ቤት ተከራይታችሁ የእናትህን እንጀራ ትተህ የመጣኸው ቡራት ብትሆን ስራ ነው ብለህ ነው አይደል እንዴ? ተመችቶ አይደለም አይደል? ሰው የተሻለ ነገር ለማምጣት ብዙ ነገር ያደርጋል። ስለዚህ እናንተ ደግሞ የተሻለ ቦታ ላይ እስክትደርሱ ድረስ የሰው ወሬ አለመስማት። እናትህንም ቢሆን ማሳመን ትችላለህ። አንተ እኮ ሀገር ውስጥ ነው ያለኸው፣ ስደት አይደለም። ባህር ማዶ ተሻግረው ስንት በበረሃ ቀልጠው እንኳ እየቀሩ ለእናታቸው የሚያስረዱ አለ አይደል እንዴ? ስራቸውን ኑሯቸውን። አራ ስንት እናት አለች። አንተ ደግሞ እንደዚህ በየቀኑ በየጠዋቱ እየተደዋወልክ በአካል እያየሃት ና ብትል ሄደት ብለህ የምታያት ሰውነትህን የምታሳያት ምንድን ነው? ይሄን ያህል እንደዚህ መንገብገብ ምንም ምንም እንትን የለውም። ስራህን ስራ፣ ለዓላማ ከሆነ ስራህን ስራ። ሀይሚም ደግሞ እንደዛው ስራሽን ስሪ። አብረን ላንመጣ እንችላለን፣ አብረን ልንሄድ እንችላለን። ሄድሽም መጣሽም ለእኛ ለተመልካች እኮ ምንም ነገር የምታጎሉት ነገር የለም። ቪዲዮአችሁ የምናየው በፍቅር ነው የምንወደው፣ ስለምንወዳችሁ ነው። ከጠላሽን ደግሞ በቃ አለቀ። አትስሩ ለእኛ ብላችሁ፣ ለእኛ ብላችሁ ለምን ህይወታችሁ ለምን ይበላሻል? So ትንሽ ይከብዳል እና ተማሩ ተማሩ፣ ከአብርሽና ከሩታ ተማሩ። እነሱ አሁን አብርሽ አባወራ ሆኗል፣ ሩታ እማወራ ሆናለች። ምክንያቱም ቤታቸው ውስጥ የተለያየ YouTuber እየመጣ ልክ እንደ ትልቅ ሰው እንደ አጎት ማለት ነው እየተሰባሰባችሁ አሪፍ አሪፍ ነገር እየሰራችሁ ነው። ስለዚህ የእሱን አርአያ አብርሃም ከምንድን ነው የተነሳው የሚለውን ነገር እያያችሁ ወደፊት ነው እንጂ ወደኋላ ሁል ጊዜ መጎተት ምንድን ነው? ፍቅረኛ አይደለን አስሬ ማስረዳት አይጠበቅባችሁም። በቃ አትሆኑ። እናንተ ግን ስራችሁን ስሩ። በቃ ቢዝነሳችሁን አጧጡፉት። ሰው የደረሰበት ለመድረስ መጣር ነው ያለባችሁ። የሰው ነገር አትስሙ። አለቀ። እና አብርሽና ሩታ ብዙ ጊዜ ጠፋችሁ እያላችሁ ነው ሰሞኑን። እነሱ እንግዲህ እነዚህ ሁለት audience ኦች አላልኩም YouTuber ኦች ናቸው። በጣም fast fast የሆኑ YouTuber ኦች በጣም ደስ የሚሉ ጥንዶች ናቸው። By the way በእነ አብርሃም ነው ያወቅኳቸው። በጣም ደስ ይላሉ። ቤታቸው ገብቼ ልብስ ምናምን ይነግዳሉ። Wow ነው ፏ ነው በቃ ቻፓ ምናምን ያላት ሴት ናት። ልብሷ ሲያምርባታ አትጠይቁኝ። ሰውየውም ደረቱ ሰፋ ያለ ነው። ሸሚዝ የሚለካው ሸሚዝ ምናምን በጣም ያምራል። በዚህ አጋጣሚ እየሄዳችሁ ግዙ። ኢንስታግራም አላቸው ማለት ነው። ወደ ቤተሰቦቻችን አዲስ አበባ ነው ያሉት እና አብርሽና ሩታ ሰሞኑን ሰርጋቸው ደርሰዋል። ብዙ እንትን ያስፈልጋቸዋል። ባለፈው 4 ወር ብለው ነበር። አሁን እንግዲህ 3 ወር ምናምን ነው የሚቀረው እና ለዛ ነው የጠፉት።